እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል። መገኘት ሀልዎት ይህንን ቤት በክብር ሞልቶታል።
ምንም የለም ላንተ ያረኩት ውለታ ምላሽ የሚሆን ፍቅር የሚተካ፣ በቤት መኖር ማይገባኝ ነበርኩኝ፣ ግን በደም ገዝተህ ልጅህ አረከኝ። አመልካለሁ እስከ ሕይወቴ ፍጻሜ፣ ቤት የሆን የመጨረሻዬ አንተን ትቼ አማራጭ አላይም አላገኝም ኦ ዘላለም። አመልካለሁ እስከ ሕይወቴ ፍጻሜ፣ ቤት የሆን የመጨረሻዬ አንተን ትቼ አማራጭ አላይም አላገኝም ኦ ዘላለም። ጌታ ሆይ፣ እኔና ቤቴ፣ እኔና ዘሬ፣ እኔና የሆኑት ሁሉ ጌታ ሆይ እናመልክሃለን። እኔና ቤቴ እግዚአብሔር እናመልክሃለን። እኔና ቤቴ ልዑሉን እናመልክሃለን። እኔና ቤቴ ገናናውን የነገሥታቱን ንጉሥ የጌታዎቹን ጌታ እግዚአብሔርን እናመልካለን፣ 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 እናመልካለን።
እሁድ ጠዋት ሁለተኛው service በኤልሻዳይ ቲቪ ይተላለፋል እና በዚህ ጊዜ በኢትዮጵያ፣ በአረብ ሀገር፣ በኤሮፓ፣ በተለያየ ስፍራ የሚያዩን ወገኖች አሉና እንኳን ለ2008 አደረሳችሁ ብለን በጭብጨባ በእልልታ እግዚአብሔር ይባርካችሁ እንላቸዋለን። እግዚአብሔር ይባርካችሁ። ሃሌሉያ። እግዚአብሔር ሕዝባችንንም ምድራችንንም ይባርካል። ስሙ ይባረክ። እንቀመጣለን ሁላችንም። አሜን። የሉቃስን ወንጌል አብረን እየተመለከትን ነው እና ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ገብቷል። ከኢየሩሳሌም ደግሞ አልፎ ባለፈው ሳምንት አብረን የጌታን እራት እንደተካፈልን አሁን በማዕድ ተቀምጠዋል። ሐዋርያትም ጌታ ኢየሱስም ያንን የመጨረሻ ማዕድ ሊቆርሱ፣ ከብሉይ ኪዳን ወደ አዲስ ኪዳን የሚያሻግረው እራት፣ ያንን እራት ሊበሉ ተቀምጠዋል እና ይህንን እራት ሊበሉ ተቀምጠው እያለ የእግዚአብሔር ቃል ግን ምንድን ነው የሚለው? በእነሱ ዘንድ ደግሞ ማናቸው ታላቅ እንደሆኑ ክርክር ተነሳ፣ ጭቅጭቅ ተነሳ፣ strife ተነሳ ይላል የእግዚአብሔር ቃል። እንግዲህ እና ይሄ special dinner ነው፣ special እራት ነው። የጠራው ጌታ ኢየሱስ ነው። የሚያገለግላቸው እሱ ነው። እንደውም ጌታ ምን አለ? ይህንን እራት ይህንን ማዕድ ከእናንተ ጋር ፋሲካን ልበላ እመኝ ነበር አለ። ስለዚህ anticipated የተደረገ ግብዣ፣ የተጠበቀ ግብዣ ነው። ሐዋርያት ግን እዚህ እራት ላይ ማን ነው የሚበልጠው? እኔ ነኝ አይባልም እኮ፣ እኔ ነኝ የሚበልጠው ወይ እሱ ነው ወይ የሚበልጠው እያሉ መከራከር ጀመሩ ይላል የእግዚአብሔር ቃል። ክርክር ገባ፣ ክርክር ገባ እና ይሄ ክርክር ዛሬ እራት ላይ ቢገለጽም ቢወጣም ፈንቅሎ ቢወጣም ከዚህ በፊት የነበረ ክርክር ነው፣ የቆየ ክርክር ነው።
እነዚህ አሳ አጥማጆች፣ ቀራጮች ከገሊላ ከናዝሬት አካባቢ ተሰብስበው የመጡ የጌታ ሐዋርያት አብረው እየሄዱ እያለ ሁል ጊዜ ቱግ ትላለች እቺ ጥያቄ። ማን ነው ታላቅ? ማን ነው የሚበልጠው? የዘብዴዎስ ልጆች እናታቸው ትዝ ትላቸዋለች። ማቴዎስ 20 ላይ እሷ ትንሽ ዘመድ ነገር ነች። ወደ ጌታ ኢየሱስ ክርስቶስ መጣችና ቀስ ብላ እየሰገደች እያመለከች እባክህ ጌታ ሆይ እባክህን አንድ ምለምንህ ምጠይቅህ ነገር አለኝ አለችው። ምንድን ነው የምትጠይቅኝ? ጆንን በዚህ በኩል ዮሐንስን በዚህ ያዕቆብን በዚህ በኩል በመንግስት ስትመጣ በቀኝና በግራ እንዲያጅቡህ እባክህ አስቀምጥልኝ አለች። ጌታ የምትጠይቁትን የምትለምኑትን እናንተ አታውቁም አታውቁም። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ ወይ? እማልፍበትን ልታልፉ ትችላላችሁ ወይ? ዙፋን መስጠት ግን ከማን ነው? ከኔ አይደለም፣ ከአባቴ ነው። ልክ ይህንን እንደጠየቀች ለካ ሌሎቹ አስሮቹ ሰምተዋል። በእነሱ ዘንድ ክርክር ተጀመረ ይላል የእግዚአብሔር ቃል። ክርክር እንዴት እንደዚህ ተብሎ ይጠየቃል? ተጨቃጨቁ። ይሄ ክርክር ሁላችንም ውስጥ ያለ ይመስለኛል። ሁላችንም ውስጥ ማን ነው የሚበልጠው? ማን ነው አንደኛ? ማን ነው የሚቀድመው? እና በተቻለ መጠን ቀድመን በልጠን አሸንፈን ቁጥራችን ሞላ ብሎ ከለራችን ደምቆ የተሻለን ሆነን መታየት ነው የምንፈልገው። ሁሉም ቦታ ዓለምም የምታስተምረን ይሄንን ነው። እንዳትቀደም ቅደም፣ እንዳትሸነፍ አሸንፍ፣ እንዳያመልጡ አምልጥ፣ ቢቻል ሰውን መርገጥም ካለብህ አምልጥ፣ ሂድ። ግን ይገርማችኋል፣ ይሄ ክርክር ገበታው ፊት ሲሆን ብዙ ነገር ይበላሻል። ይሄ ክርክር ቤተክርስቲያን ውስጥ ሲሆን ብዙ ነገር ይበላሻል። ማን ነው የሚበልጠው ብለን መስቀሉ ፊት መስቀሉ ከፊታችን እያለ ማን ነው የሚበልጠው ማለት ስንጀምር ብዙ ነገር ይወድቃል። ታውቃላችሁ እናንተም የተጀመረ ነገር ሳያልቅ፣ የታለመ ነገር ግቡ ሳይደርስ፣ ራእይ ቤት ሳይመታ፣ ግቡ ሳይደርስ፣ ቤተክርስቲያን ሳታብብ ማን ነው የሚበልጠው ማን ነው የሚቀድመው እየተባባልን ብዙ ነገር መንገድ ላይ ቀረ። እግዚአብሔር ይቅር ይበለን። ይህንን ነው የምንመለከተው። መስቀሉ ከፊታቸው አለ። የመጨረሻው ቀን ከፊታቸው አለ። እንደውም ጌታ ኢየሱስ ሰዓት ቢኖረው ጥቂት ደቂቃ ይል ነበር። ጥቂት ደቂቃ። አሁን እራት እየበሉ ነው። ወደ 8 9 PM ማታ ሊሆን ይችላል። ትንሽ ቆይቶ ወደዛ ወደ ጸሎት ስፍራ ይሄዳል። ይሁዳ ደግሞ ሰዎቹን አስከትሎ ይይዘዋል፣ ወደ መስቀል ይወጣል። ከዛ በኋላ እዛ ደጅ ላይ እያሉ ግን የሚጨቃጨቁት የሚከራከሩት ማን ነው ታላቅ እያሉ ነው። ማን ነው ታላቅ? ይገርማችኋል። ይሁዳ አንደኛውኑ ሰይጣን ገብቶበት አጋንንት ገብቶበት ይላል የእግዚአብሔር ቃል ወጥቷል ወጥቷል። እነሱ ውስጥ ግን ስጋዊነት ገብቷል። እነሱ ስጋዊነት ነው ያለው። እሱ ከቤት ውጪ ነው ያለው። እቤት የተቀመጡት 11ዱ ግን ስጋዊነት ሞልቶባቸው ለጌታ እንደማዘን ምን ሊሆን ነው እንደማለት ፋንታ ይከራከራሉ። እና አንዳንድ ጊዜ እንዴት ይመስለኛል መሰላችሁ፣ ወላጅ ተኝቶ ሊሞት አልጋ ላይ፣ አባት እናት በሞት አልጋ ላይ ሆነው ልጆች ማን ነው የሚወርሰው? ወራሽ ማን ነው? ይሄ ለማን ነው አይባልም እንደዛ። ግን ሐዋርያት እንደዚህ ሲሉ ትመለከታላችሁ። ማን ነው? ቅድም እንዳልኳችሁ ይሄ ጊዜ ለጌታ special ጊዜ ነው። መልካም ጊዜ ነው። የተወደደ ጊዜ ነው። ዮሐንስ ወንጌል ምዕራፍ 13 ላይ የወደዳቸውን እስከ መጨረሻ ድረስ ወደዳቸው፣ ያፈቀራቸውን እስከ መጨረሻ። ይሄ የጊዜ ነገር አይደለም። እስከ መስቀል ድረስ ወደዳቸው ማለቱ አይደለም። እስከዛች ሰዓት ወደዳቸው ሳይሆን ሰው መውደድ በሚችልበት መንገድ፣ ሰው መውደድ በሚችልበት አቅም፣ እሱ ደግሞ በአምላካዊነቱ እስከ መጨረሻ ፍቅሩን pour አደረገላቸው። ስሙ ይባረክ። እስከ መጨረሻ ወደዳቸው እና የሚታዘባቸው ይመስለኛል። ከማን ነው የተቀበላችሁት? መጀመሪያውኑ ሐዋርያው ጳውሎስ ለምንድን ነው እንዳልተቀበላችሁ የምትሆኑት አለ። ሁሉን ተቀበላችሁ። የሚታዘባቸው ይመስለኛል። እንደውም አንተ ጴጥሮስ አለው፣ አውራ የሆንክ አንተ አይደለ? የመጀመሪያው አንተ አይደለ? ገና ዛሬ ሰዓቷ ሳትደርስ ዶሮ ደግሞ ሳይጮህ ሳይነጋ ፀሐይ ሳትወጣ ሶስት ጊዜ ትክደኛለህ አለው። ራሱን ለአንደኝነት ያዘጋጀው ማለት ነው። ሶስት ጊዜ። ይገርማችኋል። እኛ እኮ ቆምን እንላለን እንጂ ቻልን፣ አወቅን፣ በረታን እንላለን እንጂ የተቀበልነው ሁሉ ከሱ ነው። ስሙ ይባረክ። አሁን ትክደኛለህ አለው ጴጥሮስን። ጴጥሮስ ያው መፎከር ይወዳል። No፣ እስር ቤት ቢሆን፣ መስቀል ቢሆን፣ እስከ ሞት ቢሆን ካንተ ጋር ነኝ አልተውህም። አይ ጴጥሮስ ግድ የለም፣ በተመለስክ ጊዜ ወንድሞችህን አጽና፣ አበርታ። ለዚህ ነው ይመስለኛል ጴጥሮስ ይሄንን ስላስተዋለ ነው አንደኛና ሁለተኛ ጴጥሮስ ቤተክርስቲያንን ለማነጽ እንደዛ መልካም መጽሐፍ የጻፈልን። ግን ጌታ ምንድን ነው የሚላቸው? አውራችሁ እንኳን እናንተ እኔ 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 ትባባላላችሁ፣ አውራችሁ እንኳን አሁን ገና ጥሎኝ ይሄዳል፣ ትቶኝ ይሄዳል። የእግዚአብሔር ምሕረት ግን የእግዚአብሔር ቸርነት ሰበሰባቸው። ይሄ እበልጣለሁ ባይ ጥያቄ ነው። አሸንፋለሁ ባይ ጥያቄ ነው። እና ጌታ ሶስት መልስ ሰጣቸውና እነሱን አብረን እንመለከታለን። መጀመሪያ ለዚህ እበልጣለሁ ባይ ልባቸው፣ እበልጣለሁ ባይ ማንነታቸው የሰጣቸው ከነሱ ከሚያስቡት ከሚረዱት በዙሪያቸውም ካለው ከሚያዩት ነገር ሌላ ሰምተውት የማያውቁትን ነገር ይነግራቸዋል። እንደዚህ ይላቸዋል። እንግዲህ እላቸዋለሁ የአሕዛብ ነገሥታት ይገዟቸዋል፣ በላያቸውም የሚሰለጥኑት ቸር አድራጊዎች ይባላሉ። ቸር አድራጊዎች ይባላሉ። እናንተ ግን እንዲህ አይደለም፣ የእናንተ ሌላ ነው። ጌታ ትዝ ይላችኋል። እነሱ እንዲህ ነው የሚጸልዩት፣ እናንተ ግን እንደዚህ ናችሁ። እነሱ እንደዚህ ነው የሚሰጡት፣ እናንተ ግን እንደዚህ ናችሁ። ሌሎቹ ስማቸው እንዲታወቅ ማንነታቸው እንዲታወቅ የሚያደርጉት ነገር አለ። ለእናንተ ግን እንደዚህ አይደለም። ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ የሚገዛም ደግሞ እንደ አገልጋይ ይሁን። እነሱ ስማቸው እንዲጠራ አንቱ እንዲባሉ፣ አረ ያኑርልኝ እንዲባሉ እንደዛ የምንላቸው ሰዎች የሉም እንዴ? እሳቸው ስላሉ ነው እኮ ሰፈሩ ጸጥ ያለው። እሳቸው ስላሉ እኮ ነው ሰው እየበላ እየጠጣ እየገባ እየወጣ ያለው። ያኑርልን ቱ ቱ ቱ ቱ የምንላቸው ሰዎች አሉ አይደለ? ጌታ የሚለው እንደዚህ ነው። የዓለም ሰዎች እንደዛ ነው። መልካም እንኳን ቢያደርጉላችሁ ለስማቸው ሲሉ መልካም ያደርጋሉ። ለአንቱነታቸው ሲሉ መልካም ያደርጋሉ። ይህንን ያለው ጌታ። ለእናንተ ግን ማንም ታላቅ መሆን የሚፈልግ ዝቅ ይበል። ክርክራቸውን አፈረሰባቸው። አገልጋይ ይሁን፣ ወደ ታች ይውረድ፣ ያገልግል። እንግሊዞች፣ ፈረንጆች prime minister የሚለውን ቃል ሲቀርጹ ሲያወጡ ብዙ ነገር ማለት ይችሉ ነበር። እኛም ሀገር prime minister የሚኒስተሮች ጉባኤ ይባላል አይደል እንዴ? እና ሚኒስተር የሚለውን ቃል ሲጠቀሙ አገልጋይ ይሁኑልን፣ መሪዎቻችን አገልጋይ ይሁኑልን፣ our prime minister our servant ይሁንልን። እዚህ ሀገር እንዳውም የመንግስት ሰራተኛ civic servant ነው የሚባለው፣ እንዲያገለግሉን prime minister እና ከእግዚአብሔር ቃል ነው የወሰዱት። ይገርማቸዋል። መንግስትን የሚያስተዳድሩ ህዝብን የሚያስተዳድሩ አገልጋይ እንዲሆኑን ብለው ጌታም የተናገረው ነገር ይሄ ነው። ከእናንተ ታላቅ መሆን የሚፈልግ አሁን መቁጠር የጀመረ አሁን አንደኛ ነኝ ማለት የጀመረ ዝቅ ይበል። እንዴት የሚያም ነገር ነው! ዝቅ ይበል፣ ወደ ታች ይውረድ። ይገርማቸዋል። በዛ በነበሩበት ዘመን ይሄ ትምህርት፣ ይሄ ስብከት፣ ይሄ መልእክት አይሰራም፣ አይሰራም። መርገጥ ነው የሚሰራው። ባሪያ እና ጌታ፣ ገዢ እና አስገዢ፣ ምድብ አለ፣ ሰፈር አለ፣ status አለ። ጌታ ግን ለእናንተ እንደዚህ አይደለም። ክብር ለእግዚአብሔር ይሁን። ለወንጌል ግን እንደዚህ አይደለም። ለቤተ ክርስቲያን ግን እንደዚህ አይደለም። ወገኖቼ ቤተ ክርስቲያን ለምን እንዳበበች ታውቃላችሁ? ለምን እንደከረመች ታውቃላችሁ? ለምን እየደመቀች እንደምትመጣ ታውቃላችሁ? አገልጋዮች ውስጧ ስላሉ ነው።
ክብር ለእግዚአብሔር ይሁን። Sacrificially የኖሩ የሚኖሩ ውስጧ ስላሉ ነው። የብዙ ሚሽነሪዎችን ታሪክ ስታነቡ በጣም ይገርማችኋል። አንዳንድ ቦታ የሚሄዱበት ቦታ የዛ የሚያገለግሉትን ጎሳ እንዳሁኑ መብራት የለ፣ መንገድ የለ፣ transportation የለ። የጎሳውን ሕዝብ ደም ያወጡና በምናምን እነሱ ደም ውስጥ ይከታሉ። ከዚህ ሰፈር አንወጣም ማለት ነው። ከዚህ ሰፈር አንወጣም፣ ከዚህ ቀዬ አንወጣም፣ ወንጌልን እንሰብክላችኋለን። እውነት ነው። ብዙ ስለ ሚሽነሪዎች በተለይ በ Western world ብዙ መጥፎ ነገር ተወርቷል። መጥተው colonize አደረጉን፣ እንደዚህ ያደረጉ የሚባል ነገር አለ። ግን እውነቴን ነው የምላችሁ፣ ታሪክ የሚመሰክርላቸው ዋጋ የከፈሉ ያገለገሉ፣ ልጆቻቸውን እዛው ምድር የቀበሩ፣ ሚስቶቻቸውን እዛው ምድር የቀበሩ፣ ወንጌልን ይዘው የሮጡ ብዙ የእግዚአብሔር ሰዎች አሉ። ከዚህ ቃል የተነሳ እነ ማዘር ተሬዛ ሰው የማይነካቸውን፣ እጃቸው እግራቸው የተቆራረጠውን የሚሸቱትን ካልካታ የሚባል ቦታ እያጠቡ እያስተካከሉ አሁንም እግዚአብሔር የሚያገለግሉ ዝቅ የሚሉ የሚራሩ እግዚአብሔር እንደዚህ አይነት ባሪያዎችን ያብዛልን። የእግዚአብሔር ስም ብሩክ ይሁን። ጌታ የሚላቸው ይሄንን ነው። ትምህርቴ ለእናንተ ይሄ ነው። መልእክቴ ለእናንተ ይሄ ነው። የመጨረሻው ሰዓት ነች፣ ይችን ግን ያዙልኝ ይላቸዋል ጌታ። የሚሰጣቸው መልእክት ይሄ ነው። እሱ ብቻ ደግሞ ሳይሆን ምሳሌ ደግሞ ይሰጣቸዋል። ምሳሌ ደግሞ ይሰጣቸዋል። ምሳሌው ደግሞ እኔ ነኝ አላቸው። ጌታ ይባረክ። ምሳሌው እኔ ነኝ። ቁጥር 27 ላይ ቁጥር 27 በማዕድ የተቀመጠ ወይንስ የሚያገለግል ማናቸው ነው ታላቅ? ጌታ የሚለው ይሄ ግልጽ አይደለም ወይ? ዛሬ እኔ ላገለግላችሁ መጥቻለሁ አለ። ምሳሌው እኔ ነኝ። ስሙ ይባረክ። ምሳሌው እኔ ነኝ። ሕግ አይደለም የምጭንባችሁ፣ ስርዓት አይደለም የምጭንባችሁ፣ ነገር ግን ምሳሌው እኔ ነኝ፣ የማገለግለው እኔ ነኝ አላቸው። ዮሐንስ ምዕራፍ 13 ላይ ትዝ ይላችኋል። ራት እየበሉ በዚህ ምሽት በዚህ ቀን የማበሻን ልብስ ወሰደ፣ ጨርቅ ወሰደ። የእሱን ልብስ አወለቀ። ያንን የማበሻ ጨርቅ ታጠቀና የእያንዳንዳቸውን እግር ማጠብ ጀመረ። ያው ጴጥሮስ ይቸኩላል። የሆነ አዲስ ነገር የሚፈጠር መስሎታል ከዚህ ሌላ መንፈሳዊ ዓለም። ከዛ ምን አለው ጌታ? No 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 no፣ እኔን አታጥበኝም፣ እኔ ሰው አክባሪ ነኝ፣ አታጥበኝም እኔን አለው። ጌታ እዚህ ውስጥ ያለውን ሚስጥር ስለሚያውቅ ጴጥሮስ ካላጠብኩ ከኔ ጋር ህብረት የለህም አለው። ከዛ ደግሞ እንደገና ዘለለና oh no no no፣ እግሬን ብቻ አይደለም እጄንም ፊቴንም ገላዬንም እጠበኝ አለ። ሰው እግሩን ከታጠበ ይበቃል። ዝም ብለህ ታጠብ። የሚረሱት ይመስላችኋል ወይ? ለእኛም ትዝታችን ይሁንብን። እሱን ስለምንረሳ እኮ ነው። መታጠባችንን ስለምንረሳ፣ ከየት እንደተነሳን ስለምንረሳ፣ ጌታችን ወርዶ እንዳገለገለን ስለምንረሳ ነው። ስለምንረሳ ነው። አጠባቸው እና ምንድን ያላቸው? ትምህርት ብቻ አይደለም፣ አሁን አሳያችኋለሁ። አገልጋዩ እኔ ነኝ አለ። አገልጋያችሁ እኔ ነኝ፣ የማጥባችሁ እኔ ነኝ፣ ትህትናን የማስተምራችሁ እኔ ነኝ። ይገርማችኋል፣ እነሱ ከተጠሩ ጀምሮ እስካሁን ድረስ ማን ነው ይበልጣል እያሉ ነው የሚከራከሩት እስካሁን። እሱ ደግሞ አገልግሎት ከጀመረ ጀምሮ እስከ መስቀል ድረስ በትህትና እያገለገለ ነው። በትህትና ዝቅ ብሎ ታውቃላችሁ፣ ጌታ እዛው ሰፈር ውስጥ ነው ሲፈውስ፣ ሲያጽናና፣ ከድሆች ጋር ከምስኪኖች ጋር አብሯቸው ቤተ መንግስት መግባት ይችል ነበረ አይደል? ሄሮድስ ሊያየው ይመኝ ነበር። አቤት እኔ ነኝ መጥቻለሁ ቢለው ወንበር አይሰጠውም? ይሰጠዋል። ግን ዝቅ ብሎ አገለገለ። ዝቅ ብሎ አገለገለ። ለዚህ ነው ምሳሌያችሁ እኔ ነኝ፣ የትምህርቱ ምሳሌ እኔ ነኝ፣ እኔን ተከተሉኝ። ሰማይና ምድርን እሱ ነው የሰራው። የሚንቀሳቀሰውን ነገር ዓለምን ሰስቴን ያደረገ ልዑል ከአብ ቀኝ የተቀመጠ የሥላሴ አካል ኢየሱስ ዝቅ ብሎ ግን እግራቸውን አጠበ። ዝቅ ብሎ። ለዚህ ነው ከኔ ተማሩ፣ እኔ የዋህ በልቤ ደግሞ ምንድን ነኝ? ትሁት ነኝ ያለ ጌታ። ይህንን ነው የሚበልጥ ምሳሌ ሰጣቸው፣ የሚበልጥ መልስ ሰጣቸው። መጨረሻ ግን የሚበልጥ ዋጋ ደግሞ አሳያቸው።
ይገርማችኋል። እነዚህ 11ዱ ራሳቸውን ሾመው ተሿሹመው ቁጭ ሊሉ ነበረ እና ጌታ ግን አዘነላቸው። አይ ለእናንተ ሌላ አለ የተዘጋጀ፣ ስሙ ይባረክ። ሌላ የተዘጋጀላችሁ አለ። ቁጥር 28 ላይ ነገር ግን እናንተ በፈተናዎቼ ከኔ ጋር ጸንታችሁ የኖራችሁ ናችሁ። እንዴት ደስ ይላል ወገኖቼ! ከጌታ ጋር መሆናችን ራሱ ዋጋ ያሰጠናል። ከእሱ ጋር መሆናችን፣ መከተላችን ብዙ የሚስብ የሚያጠምድ ወደኋላ የሚያስቀር በቃ ብዙ ነገር አለ። ግን መከተል እኔ ደስ ይለኛል። ሰዎች አንዳንዴ እዚህ መጥተው እኛ ድሮ በ1950 ምናምን ከጌታ ጋር ወይ እንዴት ደስ ይላል። አንድ ቀን እግዚአብሔር ጸጋን አብዝቶልን እኛ ምንል ይሆናል። ከኔ ጋር ስለሆናችሁ በመከራዎቼ ከኔ ጋር ስለሆናችሁ እንዴት ትቻችሁ እሄዳለሁ? እንዴት ያለ ዋጋ እተዋችኋለሁ? አባቴ እኔን እንደሾመኝ። አሁን ሹመቱን ተመልከቱ። እርስ በርስ አይደለም የምትሿሿሙት፣ እርስ በርስ አይደለም የምትቀባቡት። አባቴ እኔን እንደሾመ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ። ሃሌሉያ። ኦ ይኸውላችሁ ይሄኛው ማዕድ ነው እነሱን ያስገረማቸው። እቺ ማዕድ ላይ ማነች አንደኛ? ማን ነው? እንደውም እንትን ይመስለኛል ሊቀመጡ ሲሉ እራት ያው እንደኛ ወንበር የለም፣ መሬት ላይ ነው የሚቀመጡት። እና አንዱም ክርክሩ የተነሳው በዚህ ሳይሆን አይቀርም፣ ከኢየሱስ ጎን ማን ነው የሚቀመጠው ተብሎ የወንበር ጥያቄ ማን ነው? እሱ ነው ወይ የሚቀመጠው? ይሄ ነው ወይ የሚቀመጠው? ያው አቀማመጥ ታውቃላችሁ። በእኛም ዋናው ሰው ከተቀመጠ በኋላ ዘመድ አዝማድ እዛ አካባቢ ነው የሚሆነው። የኔ ቢጤ እዛ አካባቢ ነው የሚሆነው። ልክ ነው። ይሄ ነው ክርክራቸው። ግን ምን አላቸው? ሌላ አዲስ ወንበር አለ፣ ሌላ አዲስ ዙፋን አለ፣ ሌላ አዲስ መቀመጫ አለ። እሱ ብቻ አይደለም፣ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም በእስራኤል ነገዶች ስትፈርዱ። ይኸውላችሁ ሐዋርያት በዚህ ጊዜ ማንበብና መጻፍም የሚችሉ አይመስለኝም። አይችሉም። አሳ አጥማጆች ናቸው። የገጠር ሰዎች ናቸው። ጴጥሮስን ያቺ ሴት አነጋገርህ ያውቀዋል ይገልጠዋል ስትል መንፈሳዊ ስለሆነ አይደለም፣ የገሊላ የናዝሬት ሰው ስለሆነ። ልክ እንደኛ ሰው ከሰሜን ሲሆን እንደ ሰሜን ሲያወራ የሰሜን ሰው ነው እንላለን አይደል? እንዴ አትፍሩ። ደግሞ ቋንቋው ወደ ታች ደግሞ ሲሆን የደቡብ ሰው ይባላል። ልክ ነኝ? ከዛ ወደዛ ሲሆን ደግሞ የምስራቅ ሰው አይደለ? እዚህም ሀገር አለ። ወደ ታች ወደ ቴክሳስ ከሆነ የቴክሳስ ሰው ይላሉ። ምላስ አዳምጠው፣ አፍ አዳምጠው። ጴጥሮስንም ይሄ የገጠር ሰው ነው፣ ከዛ ነው የመጣው፣ ገጠሬ ነው። ይገርማቸዋል። ራእይ ምዕራፍ 21 ላይ ስለዛች ከተማ ይናገራል። ስለዛች ውብ ከተማ፣ ስለ አዲሲቱ ኢየሩሳሌም። ያቺ አዲሲቱ ኢየሩሳሌም 12 ምሰሶዎች ነበሯት ይላል። በነዛ 12 ምሰሶ ስር የ12 የበጉ ሐዋርያት ስም ተጽፎ ነበረ። ስሙ ይባረክ። ኦባማ የሚል አታገኙም። Queen Elizabeth የሚል አታገኙም። አጼ ቴዎድሮስ የሚል አታገኙም። ቅዱስ ጴጥሮስ የሚል ታገኛላችሁ። ቅዱስ ዮሐንስ የሚል ታገኛላችሁ። ቅዱስ እንድሪያስ የሚል ታገኛላችሁ። ይገርማችኋል። እነዚህ ራሳቸውን ሲሸላለሙና ሲጎራረሱ የሚመጣውን ክብር አምልጧቸው ነበር። እግዚአብሔር ይጠብቀን። C.S. Lewis የሚባል አንድ የእግዚአብሔር ሰው ምን አለ? የክርስቲያኖች አለ ትልቁ ችግራቸው፣ ትልቁ problem ኣቸው ቶሎ satisfied ይሆናሉ አለ። ቶሎ ይጠግባሉ። ቶሎ በሹመቱ በምኑ በቃ እዛው ቶሎ። ወገኖቼ ጌታ በቶሎ እመጣለሁ አለ። በቶሎ እመጣለሁ። ለእያንዳንዱ ደግሞ ዋጋ እንድሰጥ ዋጋዬ ቤት ነው፣ በእጄ ነች። እኛ እኮ የተቸገርነው ራሳችንን ሾመን፣ ራሳችንን ሸልመን፣ ራሳችንን አጉርሰን ገብቷችኋል። ከዛ ጥግብ ብለን ቁጭ እንላለን። የእሱ ክብር ይበልጣል። የእሱ ክብር ይበልጣል። ይህንን ነው የሚላቸው። እናንተ አሁን ለዚህ አይደለም የምትጣሉት። እሱ ያሰበልኝ በለጠና፣ ክብር ለእግዚአብሔር ይሁን። እሱ ያሰበላቸው በለጠ። እኔ ነኝ እምሾማችሁ፣ እኔ ነኝ የማከብራችሁ፣ እኔ ነኝ ወደዚህ ክብር እማመጣችሁ። አሁን ይህንን ነው ውስጣቸው ሊያስገባ የፈለገው። ገና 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 ያሰብኩላችሁ፣ ገና ያሰብኩላችሁ ነገር አለ። ገና ያሰብኩላችሁ።
የእስራኤል የ12ቱ ነገድ አይደለ ገኖ የሚታየው? አሁን ግን በይሁዳ ፋንታ ጴጥሮስ፣ በሌዊ ፋንታ ያዕቆብ፣ ያ ዘመን ይገለበጣል አላቸው። ስሙ ይባረክ። ይህንን ነው የሚላቸው። አዲስ ስርዓት፣ አዲስ መልስ ሰጠ። አዲስ ምሳሌ ሰጣቸው። አዲስ ዋጋን ደግሞ አሳያቸው። ስሙ ይባረክ። ወገኖቼ ጌታ ለቤተ ክርስቲያን ይህንን የሚናገር ይመስለኛል። ይህንን የሚናገር ይመስለኛል። 12ቱ ሲመረጡ ሌሊቱን ሙሉ ጌታ አዳር ጸሎት አድሮ ነው፣ ሲጸልይ አድሮ ነው። ማን ነው ማን ናቸው ብሎ በአባቱ ፊት ሲቃትት አድሮ ነው የተመረጡት። እንዲሁ ራንደም ላይ የመጡ አይደሉ። ይሁዳም ጭምር በጸሎት ነው የመጣው። ሁሉም እራት እየበሉ እያለ ማን ነው የሚበልጠው እያሉ ሲከራከሩ ምን የሚሰማው ይመስላችኋል? እኔ ብሆን 3 ዓመት ተኩል 3 ዓመት ተኩል ለፍቼ አስተምሬ ከነሱ ጋር ወጥቼ ገብቼ የመጨረሻው ነገር ይሄ ነው ወይ ነው የምለው። እንዳትተኩ ደግሞ ሰዓት የለም። ገብቷችኋል? ሰዓት አልቋል። ወንጌል ይዘው ሊሮጡ ነው። ዓለምን ሁሉ ሊያዳርሱ ነው። የእግዚአብሔርን ማዳንና ክብር ሊናገሩ ነው። ገና ግን በር ላይ እያሉ ገና የተፈወሱ አይደሉም። ስጋዊነት አለባቸው። ክርክር አለ ውስጣቸው። እንዴት ተብሎ ነው መልስ የሚመጣው? እንዴት ተብሎ ነው ወንጌል ካሁን በኋላ የሚሄደው? እንዴት ተብሎ ነው ፈውስ የሚመጣው? ወገኖቼ ጌታ ግን የወደዳቸውን እስከ መጨረሻ ወደዳቸው፣ አፈቀራቸው። እነዚህን ሰዎች አንድ ሳይቀር በፍቅር እስባቸዋለሁ አለ። ስሙ ይባረክ። አንዳንድ ጊዜ ይመስለናል ሰዓቱ ያለቀ የማይመለስ በቃ too late የምንለው ብዙ ነገር አለ። ብዙ ነገር እንዴት ብዬ ነው restore የማደርገው? እንዴት ብዬ ነው ወደ ቦታው የምመልሰው? እንዴት ብዬ ነው ማቃናው የምንለው ነገር አለ። ጌታ ዝቅ ብሎ እግራቸውን አጠበ፣ አገለገላቸው፣ ተፈወሱ። ስሙ ይባረክ። የሚያስፈልጋቸው ያ ነበር። ይሄ ጠባብ ጊዜ፣ ጠባብ ጊዜ፣ ጠባብ የሆነ ሰዓት፣ የመስቀል ሰዓት፣ የሞት ሰዓት፣ ጌታ ግን እንደ ትልቅ opportunity ነው ያየው። እንደ ትልቅ opportunity ለመመለስ ጊዜው አሁን ነው አለ። ለመመለስ ጊዜው አሁን ነው። ክብር ለእግዚአብሔር ይሁን። ይገርማችኋል። ዝቅ ብለን ስናገለግል፣ ዝቅ ብለን ስንዋረድ፣ ዝቅ ብለን ይለፈኝ ስንል፣ ዝቅ ብለን ስንሸነፍ ቦታው የማይገባ ምንም ነገር የለም። የማይስተካከል ምንም ነገር የለም። ክብር ለእግዚአብሔር ይሁን። ስንታገል ያዕቆብ እንዳለው ስትታገሉ፣ ስትጣሉ፣ ስትነካከሱ ከየት መጣ አለ። ግን ዝቅ ስንል ግን ይገርማችኋል እነዚህ 3 ዓመት ተኩል በቃ በከሳሾቹ ፊት መቆም እንደማይችል ገባው፣ ተጸጸተ ይላል የእግዚአብሔር ቃል ሲናገር። እና በጣም ደስ የሚል ነገር አለ። ጌታ ዞር ብሎ አየው። ዞር ብሎ አየው። ምን ማለቱ መሰላችሁ? አይዞ ብዬ ነበር ግን አይዞ ብዬ ነበር ግን አይዞ፣ በተመለስክ ጊዜ ወገኖችህን ወንድሞችህን አጽና። ክብር ለእግዚአብሔር ይሁን። ወገኖቼ ይሄ ጠባብ ጊዜ ጌታ ለፈውስ አደረገው፣ ለመድኃኒት አደረገው። አንድ ነገር encourage ላድርጋችሁ። ይሄ የአገልግሎት ልብ፣ ይሄ የዝቅ የማለት ልብ፣ ይሄ የመሸነፍ ልብ፣ ይሄ ራስን የመስጠት ልብ ከጌታ ከራሱ ነው የወጣው። ከራሱ ነው የወጣው። ከኋላ ቆሞ ጥግ ቆሞ ብያለው አርጉ አላለንም። ይገርማችኋል። ዛሬ እንኳን በአባቱ ቀኝ የተቀመጠው ኢየሱስ ትሁት ኢየሱስ ነው። ሩህሩህ ኢየሱስ ነው። ደግ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሁላችንም አንድ ላይ ቆመን እንጸልያለን። እግዚአብሔር ይህንን ልብ ይስጠን። Passion ኣችን ይሄ ይሁን፣ ልባችን ይሄ ይሁን።
እግዚአብሔር በዚህ አለ፣ ሕልውናው ይሰማኛል። መገኘት